ጠቅላይ ሚኒስትር ዶክተር አብይ አህመድ የመስቀል በዓልን ምክንያት በማድረግ ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፏል። ለዘመናት ተቀብሮ የኖረው የኢየሱስ ክርስቶስ መስቀል ከተጫነው ተራራ፣ ከተደበቀበት ስውር ስፍራና በክፋት ከተተወበት ምሽግ ጎራ የወጣ ዘንድ በአማናዊ ደመና ሰማያዊ ምልክት የታየበትን ቀን ለምናከብርበት ለዚህ በዓል ለመላ የክርስትና እምነት ተከታይ ወገኖቼ የእንኳን አደረሳችሁ መልእክት ለማስተላለፍ በመቻሌ የተሰማኝን ልባዊ ደስታ ስገልጽ ከተለየ አክብሮትና ፍቅር ጋር ነው። ይህ ታላቅና ግሩም በዓል የክርስቲያን ወገኖቻችን ቢሆንም ቅሉ ክብሩና ሀብትነቱ ግን የመላው ኢትዮጵያውያን ጸጋ ነው። በዓለ መስቀል ከሃይማኖታዊ አስተምህሮቱና ከመንፈሳዊ እውነትነቱ ባሻገር የሚያስተምረውና በውል እንድናስተውል የሚያስገድደን ሌላም ቁም ነገር አለው። እውነት የቱንም ያህል ዘመን በምንም ያህል ውሸትና ቅጥፈት፣ ተንኮልና ሴራ በየትኛውም ስልጣንና ክፋት ብትሸፈንም በዘላቂነት ልትቀበር እንደማትችል አይነተኛ ማሳያ ነው። ለጥቂት ጊዜ ፀሐይን እንደሚሸፍን ደመና እውነትን ለተወሰነ ጊዜ መከለል፣ ውሸትንም እውነት ማስመሰል ይቻል ይሆናል። በመጨረሻ ግን እውነት እንደምታሸንፍና ከተቀበረችበት ወጥታ ቀባሪዎቿን እንደምታሳፍር ለማስረዳት የክርስቶስ መስቀል ግሩም ማረጋገጫ ነው። ይህንን የከበራ ስርዓት የሰሩልን ቀደምት አበውና እመውም እምር በሆነው የበዓል ስርዓታችን የመስቀሉን አስተርእዮ ሁለንተናዊ መልክ በቀጥታ የተረኩልንና በጥበብም ያቆዩም ቢሆንም በተራዛሚው ግን የማይታወቅ፣ የተሰወረ፣ የማይገለጥ፣ የተከደነ ነገር ለዘላለም ሊኖር ያለመቻሉን መንፈሳዊና ሰዋዊ እውነት በድንቅዬ በዓለ ክዋኔ ሂደት አቆይተውልናል። በዚህ ፍጹም አስገራሚ የከበራ ስርዓት ውስጥም ለእውነት ብቻ እንድንቆም፣ ለጊዜያዊ ጥቅም ስንል እውነትን እንዳንቀብር፣ ስልጣን አለን ብንናገር እንሰማለን፣ ጊዜው የኛ ነው ወዘተ በሚል ቀባሪና አደናጋሪ አተያይ እውነትን ብንቀብራት እንኳን እውነት ግን ያው እውነት ናትና ጊዜዋን ጠብቃ እንደምትወጣ ብቻ ሳይሆን በተለየ ክብርና በድንቅ የመገለጥ ሚስጥር እንደምትነሳ እንድናስብ የሚያደርገን ይህንን ታሪክ በመሳጭ የከበራ ጥበብ አደራጅተው እዚህ አድርሰውልናል። ዛሬ ከምንም ነገር በላይ ለእውነት የምንቆምበት ጊዜ ላይ ነን። በዙሪያችን ብዙ የተሳሳቱ መረጃዎች፣ ስም ማጥፋቶች፣ የሐሰት ወሬዎች፣ አሳሳች አሉባልታዎችና በስሜት የሚነዱ ማስመሰሎችም በገፍ አሉ። እነዚህ ጊዜያዊ ንግግሮች ሁሉ ለጊዜያዊ ሽንገላ እንጂ ለዘላቂ ድል መሰረት ሊሆኑ እንደማይችሉ የመስቀሉ ታሪክ ሁነኛ ምሳሌ ነው። ምንም ያህል ቢያብረቀርቁ በፍጹም ወርቅ እንዳልሆኑ መገንዘብና እውነተኛ ወርቅ ግን ጊዜውን ጠብቆ እንደሚወጣ ከመስቀሉ ታሪክ እንማር ዘንድ ይገባናል። እኛ ከጸናን፣ ካልተከፋፈልን፣ መድረሻችንን ካወቅን፣ ከበደል ሳይሆን ከፍትህ ካበርን እና ለሐሴተኞች ጆሮ ልቦናችንን ከደፈንን እውነት ብትቀበር እንኳን እንደ ታላቁ መስቀል ሁሉ ቢዘገይም ነፃ እናወጣታለን። ነፃ መውጣት ብቻ ሳይሆን ሰማየ ሰማያት ደርሶ የመገኛ አቅጣጫ ብስራት ይዞ የተመለሰ ጭስ እንዳስገኘው ደመራ በዓለም ፊት እናብራታለን፣ እናደምቃታለን። ይህ በዓል የደመራ በዓል ነው፣ የመደመር በዓል ነው ልንለውም እንችላለን። እያንዳንዱ እንጨት ተደምሮ ችቦ ይሰራል። እያንዳንዱ እንጨት ባንድ ሆኖ በታላቁ ደመራ ህልው መሆን ውስጥ የራሱን ድርሻ ይወጣል። እየተጨፈለቀ ሳይሆን ህብር በራሱ ብርሃን እየደመቀ፣ እየተዋጠ ሳይሆን የራሱን ብርሃን እየሰጠ፣ እየተጠፋፋ ሳይሆን አንዱ በአንዱ ውስጥ እየሰፋ፣ እየተደመረና እየተጨመረ ታላቁን ደመራ በክብር ይደምራል። ደመራ ደመራ እንዲሆን እያንዳንዱ እንጨት፣ እያንዳንዱ ችቦ በአንድ ላይ ሆኖ ለአንድ ዓላማ በጥበብ፣ በውበትና በአንድነት መቆም አለበት። አንድ ሆኖ ተደምሮ እንዲቆምም አንዱ ከሌላው መያያዙ ግዴታ እንጂ ሲሻ ብቻ የሚሆን ውዴታ አይደለም። ህብር መፍጠር፣ አብሮ መቆምና አብሮ ማብራት ለደመራ ባህሪው ሳይሆን ተፈጥሮ ነው። እኛም እናነን ደመራነት ነው የሚያምርብን። መደመራችንን ነው የሚያበረታን፣ የሚያቆመን፣ የሚያበራን፣ የሚያደምቀን፣ የሚያሞቀን። የሽፍልጥ ማሰሪያው ልጥ እንደሚባለው እንጨቶቹ በልጥ እየተያያዙ አንድ ችቦ ሆነው ጸንተው ይቆማሉ። ይህ ማያያዣ ልጥ ህጋችን፣ ስርዓታችን፣ እሴቶቻችን፣ ለውጥ ፈላጊነታችን፣ መፈቃቀራችንና መተባበራችን ናቸው። ለየብቻ እንወድቃለን፣ በጋራ እንቆማለን ብለን ተደምረን አብረን መቆም አለብን። ችቦቹ ብቻቸውን ደመራን አይመሰርቱም። አንድ ላይ ሆነው በአንድ ዋልታ ዙሪያ መቆምም አለባቸው። ይህ ዋልታ ኢትዮጵያዊነታችን ነው። ሁላችንም የምንቆምበትና የምንቆምለት ሀገራዊ እሴትና ማንነት፣ ሀገራዊ አንድነትና ሀገራዊ መንግስትም አለን። ያንን ለመፍጠር ነው ሁላችንም አንድ ላይ ተደምረን የምንቆመው። ሀገራችን ደመራ ናት። ሁላችንም አንድ ላይ ተደምረን የምንቆምላትና የምንቆምባት፣ ለአንድ ሀገራዊ ዓላማ የምንሰለፍባት። በየሰፈራችሁና በየአካባቢያችሁ ደመራውን ስትመለከቱ ሀገራችሁን አስቡ። ራሳችሁንም ከችቦች ውስጥ ፈልጉ። ችቦ እንዲቆም ደመራውም እንዲጸና እኔ ምን አድርጌያለሁ ብላችሁ አስቡ። ላፍታም ራሳችሁን ጠይቁ። በባህላችን ከመስቀል ወዲያ ክረምት ረሃብና ችጋር የለም ይባላል። ክረምት የሚያመጣው ፈተና ከደመራ በኋላ ያልፋል ተብሎም ይታመናል። እኛ መከራን፣ ችጋርን፣ ጦርነትና ግጭትንም በበቂ ሁኔታ ቀምሰናቸዋል። አይናፍቁንም፣ አንመኛቸውም። አሁን እኛ ኢትዮጵያውያን እንደ ደመራ ሁሉ አንድ ሆነን ተደምረናል። ከዚያ በኋላ እነዚያ የእንባ ሰበቦቻችን አይቀጥሉም፣ እንዲቀጥሉም አንፈቅድም። አልሞት ባይ ተጋዳይ ሆነው ሊፍጨረጨሩ ይችላሉ። ይህም ከመስቀል በኋላ እንደሚመጣ ዝናብ ነው። ዝናቡ እያለቀ ችግሩም እየነጠፈ ይሄዳል እንጂ እድሜ አይኖራቸው።
ይህ እውን እንዲሆን ግን ደመራውን በምንለኩስበት ቅጽበት እንደ ሀገር እንደመር ዘንድ ሁላችንም የበኩላችንን ለማድረግ ቃል ኪዳናችንን እናጽና ዘንድ በፍጹም ትህትናና አክብሮት ጥሪዬን አቀርባለሁ። መስቀል የአዲሱ እህል እሸት የሚበላበት ጊዜ ነው። ይህም ለአርሶ አደሩ ተስፋ ነውና አርሶ አደሩ ይህንን ተስፋውን ማማ ሰርቶ ከአውሬ ይጠብቀዋል። እኛም የዲሞክራሲን፣ የፍቅርን፣ ይቅርታን፣ የመደመርና የለውጥን ተስፋ እየቀመስን ነውና ይህንን ተስፋችንን የአንድነት ማማ ሰርተን ከአውሬዎችና ከአጥፊዎች ልንጠብቅ ይገባናል። እንደ ደመራው ተደምረን እንድናበራና ጨለማውን እንድንገፈው ጥሪዬን እያቀረብኩ በድጋሚ መልካም የመስቀል በዓል እንዲሆንልን ከልብ እመኛለሁ። መልካም በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያውያንና ሕዝቦቿን አብዝቶ ይባርክ።